ገመና። ደራሲ ሰለሞን ሹምዬ መኮንን። የዛሬውን ትረካ ይዘንላችሁ ወደ እናንተ የመጣነው እኔ ኢዮብ ዮናስ፣ ነጻነት ማተቤ፣ እጸገነት መብራቴ፣ ሰናይት ሽፈራው በመሆን። ክፍል 9።
አጅሬው ወንድ ሳይወጣ አይቀርም
አለ ሀብቴ እንዳለ ወደ ቢሮ ሲገባ። ከምሳ መልስ እሱና አቶ ስምዖን ሰዓት አክብረው ሲገቡ እንዳለ 5 ሰዓት የወጣ ሩብ ሰዓት ዘግይቶ መድረሱ ነው።
እንዴት?
አለ። ምን ሊለው እንዳሰበ ቢገባውም ከራሱ ይምጣ ብሎ።
እንዴ የቅድሙ ነዋ። እንዲያ ነው እንጂ አለዚያማ ችክ ማለቱ እንደ ቁርበት ያቆረፍዳል። በዓርብ ዕለቱ ንዴት ቅዳሜና እሁድን በባትሪ ፈልገህ መሆን አለበት ያገኘሃት
አለ በፌዝ።
ምን ለማለት ፈልገህ ነው? ያው ነዋ። ምን ማለት ያስፈልጋል? ስንተዋወቅ አንተናነቅ አሉ። ምን አስደበቀ?
ምኑን ነው ያወቅከው? ምንም የምታውቀው ነገር የለም አለና ወደ ራሱ ጠረጴዛ ሄደ።
እሱን እንኳን ምሳ ላይ ባታጋጥሙኝና ባላያችሁ።
በቃ ምሳ አብሮ የበላ ሁሉ
ያ ሌላ ይሄ ሌላ፣ ተራ ግብዣ ለመሆኑ ያስታውቃል።
እንዴት?
አንደኛ ነገር 5 ሰዓት ገደማ ስልክ አንስተህ ስትነጋገር የት ሆና እንደደወለችልህና እዚያው ጠብቂኝ እንዳልካት ከአንተ ንግግር ሰምቻለሁ። ሁለተኛ ደግሞ ምሳ ሰዓት ላይ ቡና ልጠጣ ስወጣ እዛው ቡና ቤት ከልጅቱ ጋር አየሁህ። አይተኸኝ የለም?
ታዲያ ባይህስ ብታየኝስ?
እንደኔ አስተያየትማ እንዳውም የረጅም ጊዜ ፍቅረኛሞች ትመስላላችሁ። ከበፊቱ ሽሽግ የነበረች መሰል።
መዥገር አለው በልቡ ለምን እንደሚከታተለው በሽቆ። ምናችን ነው የረጅም ጊዜ የሚያስመስለን?
ሁኔታችሁ ነዋ። ሌላው ቀርቶ ወሬያችሁ እንኳን ያለማቋረጥ ነበር። እስኪላመዱ ድረስ እኮ ወሬው ሁሉ ተጫወች ተጫወት ብቻ ነበር። እስኪላመዱ ድረስ እኮ ወሬው ሁሉ ተጫወች ተጫወት ብቻ ነው። እናንተ ግን እንዳውም ከተራ ጨዋታ አልፋችሁ በአንድ serious በሆነ ጉዳይ የጦፈ ክርክር የያዛችሁ ነበር የምትመስሉት።
እንዳለ እውነቱን በመንገርና ባለመንገር አመነታ።
ግን ለምን ነግረዋለሁ
አለ። በሱ የግል ሕይወትና ጉዳይ ሀብቴን ምን የሚያገባው ነገር አለ? እንኳንስ በስራ ቦታና አጋጣሚ የተወሰነ ጓደኝነት አብረው ያደጉበትስ ቢሆን ለግሉ የሚይዘው የግል ሚስጥር ላይኖረው ነው። ሲበዛ ግልጽነት ደግሞ የዋህነት ነው። ለምን ያን ያህል ግልጽ ይሆንለታል? ልቡ ያሰበውንና የደረሰበትን ሁሉ እንደ ነፍስ አባት እየተናዘዘለት በገዛ እጁ ሕሊናውን ሰላም ለሚነሳ አስተያየት የሚጋብዘው ለምንድን ነው? አንዳንዴ በራሱ ክልል ለራሱ ያለ ሁለተኛ ሰው ሐሳብና እርዳታ የግል ሚስጥሩን ደብቆና ተደብቆ መኖር የለበትም ማለት ነው። ታዲያ ለምን ስራዬ ብሎ እየተከታተለ ያውጣጣዋል? ምንስ ያገባዋል?
ደግሞም እኮ 15 ደቂቃ አርፍደህ የገባው ወሬያችሁ የሞቀ እድሜያችሁ የራቀ ፍቅራችሁም የላቀ ቢሆን ነው
አለና ወደ ኋላው ተለጥጦ ያልመጣለትን ደረቅ ፈገግታ አሳየው።
አያገባህም
አለ እንዳለ ከሚገባው በላይ ጮሆ። እንደገባ በስራ የተጠመደው አቶ ስምዖን ሳይቀር ቀና ብሎ በመገረም አስተዋለው።
እሱማ እኔ ምን አገባኝ፣ በጓደኝነቴ ከሰሞኑ ሁኔታ የወጣ መስሎኝ ደስ አለኝ እንጂ
አለ ሀብቴ ቆሌው ተገፎ።
አመሰግናለሁ። የጓደኝነት ምክርና አስተያየትህን ስፈልግ ትለግሰኛለህ። እስከዚያው ግን የኔ የግል ጉዳይ ነው
አለ እንዳለ። ያን ያህል አምርሮ መናገሩ ውስጥ ውስጡን ለራሱም እየተሰማው ሀብቴ ገና እንደገባ ሊጽፍበት ከፊቱ ወዳስቀመጠው ባዶ ወረቀት በዝምታ አቀረቀረ። ሌላው እፍረት። ወረቀቱ ውሃ ሲርከፈከፍ የደረሰው አሊያም ካፊያ የመታው መስሏል። ቀና ብሎ ወደ ሁለቱም የሥራ ባልደረቦቹ ተገላመጠና ቀስ ብሎ ወደ መሳቢያው አስገብቶ ሌላ ወረቀት አወጣ። ክፍሉን ዝምታ ጮኸበት። እኩለ ቀን እንደመሆኑ ከ6 ኪሎ እስከ 4 ኪሎ መንገድ ግርግር በዝቶበታል። ከየመስሪያ ቤቱ ወጥቶ ምሳ ፍለጋ የሚሯሯጠው ሰራተኛ የጠዋቱን ፈረቃ አጠናቆ ቤቱ ለመድረስ ወይንም የከሰዓቱን ፈረቃ ለመጀመር ከየትምህርት ቤቱና ወደየትምህርት ቤቱ የሚጣደፈው የተማሪ መዓት ለንግድ፣ ለሙግትና ለሌላም ሌላም የቤትና ማህበራዊ ጉዳይ ሲያልፍና ሲያገድም መስመሩን ለመጠቀም የተገደደ መንገደኛ ሁሉም ሁሉም ከላይ ከታች እየተሰባጠረ ይመጣል ይሄዳል። ተሼ ስልከኛውም በግርግሩ መሃል የልምዱን እያደረሰ ነው።
ሁላችሁም ተመልከቱ
ይላል አንዳች ነገር እንደሚያሳይ እጆቹን ወደ ሰማይ ዘርግቶ። ለአካባቢው እንግዳ የሆነ ወይም ስራ የፈቱ ሕፃናት ካልሆኑ በስተቀር ልብ ብሎ የሚከታተለውም የለም። የሚራመዱበት መንገድ አስፋልት መሆኑን ሳያሰላስሉ እንደሚያውቁት ሁሉ ያ በትርምሱ መሃል እየለፈለፈ ላይና ታች የሚመላለሰውም ሰው እብድ መሆኑን ያውቁታል። ቁም ነገር ከአፉ ይወጣል ብሎ የሚያደምጠው የለም። እብድ ነዋ። የሚገርመው ግን እርሱም ለሌሎች ያለው ትኩረት የእነሱን አይነት መምሰሉ ነው። የሚናገራቸው የእርሱ ታዳሚዎች ባጠገቡ የሚርመሰመሱት ጤነኛ ተብዬ ሰዎች ሳይሆኑ ሌሎች ረቂቅ መጢቅ ለሰው የማይታዩ ሰዎች ምናልባትም እብድ መናፍስት ናቸው። እንደ ተማሪ ጠይቆ እንደ ተማሪ ቢመልስም ተማሪዎቹም ክፍሉም ባይን አይታዩም።
አስተውል አስተውል። አንድ ጭልፊት፣ ሁለት ጭልፊት፣ ሶስት። ሰማዩ ላይ ብዙ ጭልፊቶች፣ መሬትስ? መሬት ደግሞ ብዙ ዶሮዎች። 10 ዶሮ፣ 20 ዶሮ፣ 30። ለ10 ዶሮ አንድ ጭልፊት። ዶሮ መሬት ይጭራል፣ ጭልፊት ጫጩት ይበላል። ሁለቱም ግን ክንፍ አላቸው። ድሮ ድሮ አብረው ነበሩ። የት? መሬት ነዋ። መሬት። ጭልፊት ለምን በረረ? በብልጠቱ በብልጠቱ። ዶሮ ለምን ቀረ? እንጃለቱ እንጃለቱ
ይልና ሮጥ ሮጥ ብሎ ይራመዳል።
ሃሎ ሃሎ፣ ተማሪ አዳምጥ። እባብ የሚኖረው ከድንጋይ መሃል ነው። እባቡ እባቡ እባቡ
እያለ የቀኝ እጁን አመላካች ጣት አስፋልቱ ላይ ቀስሮ ወደፊት ይሮጣል። ደሞ ቆም ይልና
ሃሎ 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 ሃሎ፣ ይዝጋሽ ዝጋታም። ሃሎ ሃሎ ሃሎ፣ የራሷ ጉዳይ
ይላል እጁን እያወናጨፈ። ከቅድስት ማርያም መብራት እስከ 5 ኪሎ ድህረ ምረቃ ባለው ርቀት ሁለት ዙር ደርሶ መልሱን ጨረሰና እንዲያ ሲጮህና ሲለፈልፍ እንዳልነበረ በዝምታ ትከሻውን አጉብጦ አንገቱን ሰብሮ ፈገግ ፈገግ ደግሞ ኮስተር ኮስተርተር እያደረገው ወደ 4 ኪሎ አቅጣጫ ወረደ። ተሼ ስልከኛው እያሉ ሲከታተሉና ሲያዳንቁት የነበሩ ትናንሽ ልጆችም ተሰላችተው ተበተኑ። ከ6 ኪሎ ዩኒቨርሲቲ በመውጣት የግርግሩ ተሳታፊ የሆነችው ሩቅያ መሐመድ የጓደኛዋ አጎት ሁኔታ ካሁን ቀደም ከምታውቀው በላይ አሳዘናት። እንደ ሞኝ ቆማ ስትመለከትና ስታዳምጠው ቆይታ ቁልቁል ሲወርድ እርሷም መንገዱን ይዛ ወደ ቀኝ ታጠፈች፣ ወደ ዳርም የለሽ ቤት። ተሼ ስልከኛው ከዛሬ 22 ዓመት በፊት የኮራና የከበረ ወጣት የአንደኛ ደረጃ መምህር ነበር። አቶ ተሾመ ማመጫ ወይንም ተማሪዎቹ teacher ተሾመ የሚሉት ጤናማና መልከ መልካም፣ ከዕድሜው አንጻር ቀበጥ የማይባል፣ ይልቁንም ኃላፊነት የሚሰማው የራሱና የታናሽ እህቱ አስተዳዳሪ ነበር። እርጋታውና አስተዋይነቱ ከመልከ መልካምነቱ ጋር የማረካት አንዲት ፍቅረኛም ነበረችው፣ ምስራቅ የምትባል። ከእርሱ ወገን የአባቷን ስም የሚያውቅና የሚያስታውስ ባይኖርም በጣም ያፈቅራት እንደነበር በእርሷ ምክንያት ከተከሰተበት የሕይወት ለውጥ ማንም መረዳት ይችላል። ቀለበት አስሮላት ለጋብቻ ሲዘጋጁ ነው። አንድ ቀን አብረው ውለው እስከ 4 ኪሎ በእግር ሸኝቷት የተመለሰው። ሰፈሯ ካሳንችስ ነበር። ከአንድ ሰዓት ልዩነት በኋላ ስልኩ ሲያቃጭል አነሳ። ሃሎ፣ አዎ አዎ ብሎ ትንሽ እንዳዳመጠ እ በማለት የስልኩን እጀታ በቁሙ ለቆ ራሱን ያዘ። ፊቱ ጥቀርሻ ለብሶ ደርቆ ቀረ። እንባ እንኳን አልነበረውም። ከትንሽ ቆይታ በኋላ እንደገና ተስገብግቦ በማንሳት ሃሎ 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 እያለ ወተወተና መልስ ሲያጣ ችል የራሷ ጉዳይ ብሎ የስልኩን እጀታ በኃይል አሽቀነጠረው። ግድግዳው ተቀብሎ ሰነጠቀው። ስልኩን የደወለው ወንድ ይሁን ሴት በምን አይነት አነጋገር ምን እንዳለው ወይም የደዋዩን ማንነት ያወቀ አልነበረም ከእርሱ በስተቀር። በኋላ ላይ የወሬ ወሬ ምስራቅ በመኪና አደጋ መሞቷ ሲሰማ የታወቀና የተገመተ ነገር ቢኖር የስልኩ መልእክት የሚወዳት ፍቅረኛውን ሞት የያዘ እንደነበር ነው። አልቅሶ እንኳ አልቀበራትም። ከዚያ ጊዜ ጀምሮ ግን ስልክና ተሾመ አይጥና ድመት ሆኑ። Teacher ተሾመ ይሉት የነበሩ የራሱ ተማሪዎች ሳይቀሩ ተሼ ስልከኛው ብለው ጠሩት። ተሼ ስልከኛው ድሮ የሳይንስ አስተማሪ የነበረ፣ ተሼ ስልከኛው ለቁርስ ለምሳና ለራት ሁለት ዙር wok የሚበላ፣ ተሼ ስልከኛው ያ በስልክ ያበደው፣ ሌላም ሌላም ይሉታል የአራት ኪሎ ሰፈር ልጆች ስለ እርሱ ማውራት ሲፈልጉ። ይህ በአጭሩ ዳርም የለሽ ከእናቷ ሰምታ ራሷን ማገናዝባ ለሩቅያ የነገረቻት የተሼ ስልከኛው ታሪክ ነው።
እንዴት ቢወዳት ነው
አለች ሩቅያ። በፍቅር ጦስ ማበዱ ሳያንስ እስካሁን ሃሎ እንዳለ አብዶ መቅረቱ ልቧን ነክቶት ሁልጊዜም ያሳዝናታል።
ዳርም የለሽ ብቻዋን ተሸክማ ስትጨነቅበትና ስታብጠለጥለው ሳይታወቃት ራሷን ለአካላዊና መንፈሳዊ ጉስቁልና የዳረገችበትን ችግር እንደ ሲኦል ከብዶና ቀፎ ያስፈራትን አባት የለሽ ሕይወት በማወቅና ባለማወቅ በማመንና ባለማመን መሃል እያመነታች በውስጧ ሲፋጭና ሲተራመስ የሰነበተውን የህሊና ቁስል ለጓደኛዋ ካካፈለቻት ወዲህ መፍትሄውን ባታገኝለትም በመተንፈሷ ብቻ በመጠኑ ቀለል ብሏታል። ሩቅያም ከቅዳሜ ዕለት ወዲህ እሁድና ሰኞን እየመጣች አጽናንታታለች። ሆነ ብላም ሻይ ወይንም ቡና እንድታፈላላት ትጠይቃትና ለስራ ጎንበስ ቀና ስትል ከሐሳቧ እንድትሸሽ ታደርጋታለች። አንድ ሁለቴ ካየችው በኋላ ግን ራሷ ዳርም የለሽም የጉልበት ሥራ ጥሩ የሐሳብ ማቃለያ መሆኑን ተገንዝባ በቤት ሥራ እናቷን መርዳቱን ተያይዘዋለች። አልቀነስ ያላትና መፍትሄ ያጣችለት ነገር ቢኖር የሌሊቱ ሐሳብና ጭንቀት ብቻ ነው። ዛሬም ከጠዋት ጀምሮ በልብስ አጠባ ነው የዋለችው። ወይዘሮ ብዙ በእነዚህ 3 ቀናት ልጃቸው ያሳየችው ለውጥ እያስደነቃቸው ነው። አንዴ ፈጣሪያቸውን ሌላ ጊዜ አባ ደርብን እያመሰገኑ ለቅድስት ማርያም የተሳሉትን የ10 ብር መጋረጃ በሚቀጥለው ክብሯ ዕለት እንደሚያስገቡላት ደጋግመው ቃላቸውን ያድሱላታል። እማማ ሸዋም አስር አስር ጊዜ እየመጡ በምክራቸው ውጤታማነት ተደስተው
እሳቸው እኮ ለሁሉም እሺ አይሉም እንጂ መድኃኒት ናቸው
ይላሉ አባ ደርብን እያሞካሹ። ቀለብተኞቹም ለምሳ ሲመጡ ዳርም የለሽን ከደጅ ሲያዩዋት ተደስተዋል። ሩቅያም ገና የአጥሩን በር ስትገባ ዳርም የለሽ ፈገግ ስትል በማየቷ አብራት ፈገግ አለች።
አባባ ከፍ ያሉ ናቸው ጠላቴ
አለች የቆረሰችውን እንጀራ ወጥ ሳታስነካ እጇ ላይ እንዳለ በጥርሷ ነክሳ። አጠባውን ጨርሳ በወይዘሮ ብዙነሽ መኝታ ቤት ምሳ እየበሉ ነው።
እንዴት?
አለች ሩቅያ። ምሳ እየበሉ በፈጠሩት ዝምታ መሃል ዳርም የለሽ ሐሳቧን ስታሰላስል እንደቆየች ገብቷታል። እያሳየች ያለችው ለውጥ ቢያስደስታትም የወሬዋ መክፈቻ ተመልሶ ያው መሆኑ ያበሽቃታል። ዳርም የለሽ ደግሞ ሚስጥሯን የተነፈሰችው ለእርሷ ብቻ በመሆኑ የሚሰማትን በነገረቻት ቁጥር መፍትሄ የምታገኝ ይመስላታል።
መርዝ ቃላቸውን ተናግረው የህሊና ሾህ ባይተክሉብኝ ኖሮ ይህን ያህል ራሴን አስጨንቄ እናንተን የሚያስጨንቅ ችግር ውስጥ ባልከተትኳችሁ ነበር።
እንደኔ ግን ምንም ጥፋት የለባቸውም ስልሽ እንደነገርሽኝ ከሆነ ሆን ብለው አንቺን ለማስጨነቅና ለመጉዳት የተናገሩት አይመስለኝም። ምናልባት ከአንቺ የተደበቀና ሳታውቂ ያደግሽው ሚስጥር መሆኑን አያውቁም። ወይም ደግሞ በጥያቄ ወጥረሽ ስለያሻቸው ለጊዜው ካፍ አምልጧቸውም ሊሆን ይችላል። አንቺን ያስከፋሽ ያስደስትሽ በምን ያውቃሉ?
እሳቸው ቢያውቁም ባያውቁም ለእኔ እድሜ ልኬን ተደብቆ የኖረውን የቤተሰብ ሚስጥር ማወቄ በውስጡ የፈጠረብኝ የስሜት ረብሻ ቀላል አይደለም። ባልሰማና ባላውቅ ኖሮ ቢከፋም ቢለማም በተለምዶ ሁኔታ የዚህኛውን አባትነት ብቻ እንደተቀበልኩኝ እኖር ነበር። አባቴ ማን ነው? የት ነው ያለው? እያልኩኝ በእንጀራ አባትና በተፈጥሮ አባት መካከል ያለው ልዩነት በማሰላሰል እኔ ልመልሰው በማልችለው የጥያቄ ጋጋታ ራሴን አላጨናንቅም ነበር። አይሽ ለዚህ ሁሉ የዳረገኝ ያ የእንጀራ አባትሽ የምትለዋ እስካሁን ከነ ድምጻቸው ጆሮዬ ላይ የምትደውሏ ቃል ከአንደበታቸው በመስማቴ ነው።
ይሄ ይመጣል ወይንም ይደርስብሻል ብለው አላሰቡት ይሆናል ለማለት እንጂ እሱማ ባትሰሚ ኖሮ እንደዚህ እንደማትሆኚ እኔም ይገባኛል። አንዳንዴ በእንደዚህ አይነቱ ጉዳይ ብቻ ሳይሆን በሌላው በሌላው ማህበራዊ እንቅስቃሴም ውስጥ ቢሆን አለማወቅ ከማወቅ የሚሻልበት ጊዜና አጋጣሚ አለ። ከግንዛቤሽ ውጪ ተደብቆ ስለቆየ ጉዳይ ጫፍ ስትይዢ ለምን፣ እንዴት እያልሽ ራስሽን መጠየቅ ትጀምሪያለሽ። ለጥያቄሽ ሁሉ አጥጋቢ ምላሽ ስታገኚ በማወቅሽ የምትደሰቺና የምትረኪውን ያህል ምላሽ ስታጭለትና ጥያቄን ጥያቄ እየወለደ ወጥሮ ሲያስጨንቅሽ ማወቅሽን ትጠየዋለሽ። ሳታውቂ ባሳለፍሽው ጊዜ የነበረሽን ሰላምና ደስታ በማወቅሽ ታጭዋለሽ። በተለይ መታለልና መበለጥን ማወቅ ቁጭትን፣ በቀልንና አመፅን ይወልዳል። አለማወቅ ግን ከመሰረቱ ትክክልና እውነት ያልሆነን እውነት አሜን ብለሽ እንድትቀበይና ተስማምተሽበት እንድትኖሪ ያደርግሻል። የማያውቁት ሀገር አይናፍቅም ይባል የለ ከነተረቱ። ገነት መኖሩን እስካላወቅሽ ሲኦልን ገነት አድርገሽ ትኖሪያለሽ። እንደዛ ስልሽ ግን አንቺ ሌላ አባት እንዳለሽ ሳታውቂ ያሳለፍሽው ጊዜ መጥፎ ነበር ለማለት አይደለም።
አለች ሩቅያ ሳይታወቃት የጓደኛዋን ስሜት የነካች ስለመሰላት በስተመጨረሻ ራሷን ለማረም እየሞከረች።
መጥፎም ነው ጥሩም ነው።
እንዴት?
እንጀራውን ተውሽው እንዴ? ትንሽ በይ እንጂ።
በቃኝ ዴሪ፣ በላው።
በቃኝ ያለና ፈራሁ ያለ አይገለገልም ትላለች እማዬ።
አለች ዳርም የለሽ እርሷም ስለበቃት ትሪውን ይዛ እየተነሳች።
እውነታቸውን ነው።
አለች ሩቅያ እጇን ልትታጠብ እየተከተለቻት።
ጥሩ ነው ያልሁሽማ።
አለች ዳርም የለሽ ተመልሰው እንደተቀመጡ። ሩቅያ ጓደኛዋ ነገሩን የረሳችው መስሏት ነበር። ሆኖም አወራሯ የመጨነቅ ሳይሆን በውይይት አይነት ዘና ያለ በመሆኑ ዝም ብላ ልታዳምጣት ወሰነች።
የልጅነት የህፃንነት ዘመኔን በእንዲህ አይነቱ ሀሳብ ሳልወጠር እንደ ማንኛውም ሰው ጭቃ አብኩቼና አቧራ ተራጭቼ እኩዮቼ ሲመቱኝና ሲያስለቅሱኝ አባዬ ሲመጣ እያልኩኝ ለለጋ አይምሮዬ መከታ አድርጌ ሳስፈራራበትና ውጭ ቆይቶ ሲመጣ በሙሉ ልብ እጆቼን እያርገበገብ ስቀበለው ይሰማኝ የነበረው ንጹህ የልጅነት ስሜት ልጁ አለመሆኔን ባውቅ ኖሮ ገና ከማለዳው በህፃን አይምሮዬ ላይ ሊያስከትል ይችል ከነበረው የስነ ልቦና ችግርና እርሱ ሳቢያ ሊደርስብኝ ከምችለው የስነ ምግባር ብልሹ እንዲሁም ቤተሰባዊነት ልዩነትና አለመጣጣም እንደጠበቀኝ ሳስብ ጥሩነቱ ጎልቶ ይታየኛል። በሌላ መልኩ ግን አሁን ያለሁበት ሁኔታ ሳገናዝብና እስካሁን ያሳለፍኩት ባለአባትም ባለእናትም የነበርኩበት ሙሉ እኔነቴ ይሰጠኝ የነበረው የልጅነት ደስታ ከእንግዲህ በኋላ ሊቀጥል እንደማይችል ጎደሎነቴ ሲሰማኝ መጥፎነቱ ገዝፎ ይታየኛል።
አለችና እንደ አጀማመሯ ሳይሆን ቅንድቦቿ ቁጥር፣ አይኖቿ ቅስሟን ይዘው ስብር እንዳሉ አቀረቀረች።
ደሞ ጀመራት።
አለች በሆዷ አዝማሚያዋ አስፈርቷት። ሆኖም ምንም አልተናገረችም። ዝምታዋን በዝምታ ማዳመጥን መረጠች። የዳርም የለሽ እንባ ቀስ እያለ መንከባለል ሲጀምር ግን አላስቻላትም።
ኤጭ አሁንስ አበዛሽው። አባቴ ይሙት ልክ አይደለሽም።
አለቻት ቆጣ ብላ የተቀየመች በመምሰል። ዳርም የለሽ ግን የጓደኛዋ መቀየም ሳይሆን የተሰማት መሐላዋ ነው። ጓደኛዋ የማያጠራጥርና የማያሻማ አባት ስላላት፣ ልጅነቷ ስለማያጠራጥርና ሙሉ እምነት ስላላት በአባቷ ስትምልባቸው ቅር አይላትም። እርሷም እስከ ቅርብ ጊዜ እንዲህ ነበረች። ባህሩዬ ይሙት አባቴ ይሙት። አሁን ግን ገና በዘሩ አለዚያም በቡቃያው ሀብትሽ በሀብቴ የሚላትና የችግሯን ገፈት ቀምሶና ቀንሶ አይዞሽ የሚላትን የሕይወት ተጋሪ ካገኘች ደግሞ አባትነቱን እንዲያውሳት ቃል ኪዳኑን ተቀብላ እውነተኛውን ምስጢር ከልቧ እንደቀበረች መኖር ትጀምራለች። ልጇን በአባታዊ ፍቅርና አቀራረብ እስካየላት የቱንም ያህል የኑሮ በደልና ምሬት በራሷ ላይ ቢያደርስባት ሳትወደው ተስማምታ ሳይመቻት ታግሳ ለልጇ ስትል እህል ውሃዋን አርዝማ እንዳቀረቀረች ሕይወቷን ትገፋለች። በዚህ መሃል የአንድ ጎን ሐረጉ ተቆርጦ ከሌላ የተቀጠለለትን ልጅ ሚስጥር የሚያውቅ ዘመድ አዝማድ አለዚያም የውጪ ታዛቢ አውቆም ይሁን ሳያውቅ መጋጠሚያው ላይ ይነካውና የልጁ ሕልውና ተናግቶ በይሉኝታ የተቀጠለለትን በጥሶ የራሱን የተፈጥሮ ሐረግ መምዘዝ ይፈልጋል። ነህ ተብሎ በተሰጠው ሰው ሰራሽ ማንነት ተቀጥላ ሆኖ ለመኖር ሲቸገርም የስነ ልቦና ጭንቀት ውስጥ ይዘፈቃል። ለችግሩ ማቃለያ፣ ለውሳኔው መዳረሻ ይረዳው ዘንድ ድፍረት አግኝቶ የአባቱን ማንነት ከጠየቀ ከእውነተኛዋ ታሪክ ርቃ አዲሱን የልጇን ልጅነትና የባሏ አባትነት እንደ ተፈጥሮ ነባር እንደ ቀንና ሌሊት እውነት ብላ ለራሷ ሳይቀር ያሳመነችው እናት ለዓመታት ተንከባክባና ሰስታ ያደረሰችው ፍሬዋ ለሁለት መሆኑ ሲሰማት ክፉኛ ልቧ ቆስሎ ያሳዝናታል፣ ያስቆጣታል፣ ያስመርራታል።
ለባብሽና እንውጣ እንጂ
አለች ሩቅያ ከገባችበት ሐሳብ አይሉት ትካዜ ወጥታ በመሃላቸው የገባውን የዝምታ ግድግዳ በመስበር።
ገና አይደል እንዴ ሰዓቱ?
ሰዓቱ እንኳን ገና ነው። ቀደም ብለን እንውጣና እስከዚያው ዞር ዞር እያልን እንቆይ።
አሁን ስንት ሰዓት ነው?
አለች ዳርም የለሽ ለእንዳለ የሰጠችው ሰዓቷ ትዝ እያላት።
ለዘጠኝ ሩብ ጉዳይ ሆኗል። እስክትዘገጃጂ በተለይ ጸጉርሽን እስክታጫውቺ ያን ያህልም ብዙ ሰዓት አይቀረንም።
ሩቅያ ዳርም የለሽ ከመላ ተፈጥሮዋ ጸጉሯን አብልጣ እንደምትወድ ታውቃለች። ስራ በፈታች ቁጥር የእጇ ማረፊያ ጸጉሯ ነው። ዳግማዊ ሚኒሊክ አብረው ሲማሩ በረፍት ሰዓት ወይም አስተማሪ በሚቀርበት period ና በሚዘገይበት ፋታ ሁሉ ጸጉሯን በትከሻዋ ወደፊት አውርዳ መፍታት ማሰር ነበር ስራዋ።
ጀመርሽ እንግዲህ ጸጉርሽን ማጫወት
ትላት ነበር። ገመና የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።